ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። ለዛሬ ደግሞ እንግዲህ ለየት ያለ ነገር ይዤላችሁ ነው የመጣሁት። በቅድሚያ ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን የዘወትር ደንበኛዬ ለመሆን ደግሞ የደወሏን ምልክት ትጫናላችሁ ማለት ነው። ለዛሬ የጆሮ ጌጥ አሰራርን ይዤላችሁ መጥቻለሁ። በቀጥታ ወደሚያስፈልጉን ነገሮች እንሄዳለን ማለት ነው። መልካም ቆይታ ይሁንልን። እሺ፣ አሁን ወደሚያስፈልጉን ነገሮች እንገባለን ማለት ነው። አሁን ይህንን የጆሮ ጌጥ ለማዘጋጀት እነዚህ ነገሮች እዚህ ጋር የምታዩቸው ነገሮች ያስፈልጉናል። እዚች ጋር የምታዩት እቺ ፒንኳ ሽቧችንን የምናጣምምባት ናት። እንደዚህ እንትን ናት። ይኸው እንደምታዩት ቀለበት ነገር ናት ጫፏ እና ቀለበት የምንሰራበት ሽቦ የምንሰራበት ይሄኛውን ነው ማለት ነው። የቀለበቱን shape የምንመጥንበት መጠኑን አሁን እዚች ጋር የምታዩት ማለት ነው። ትንሽ ከሆነ ጫፍ ላይ እንጠቀልላታለን፣ ከፍ ለማድረግ ወደዚህ እንወስደዋለን ማለት ነው። በምንፈልገው መጠን በዚህ ሽቦውን ቀለበት አድርገን እንሰራዋለን ማለት ነው። ይሄኛው ደግሞ እንደምታዩት መቁረጫ ነው። ይኸው ይሄ ስለታማ ነገር ነውና መቁረጫ ነው። ሽቦቹን የምንቆርጠው በዚህኛው ነው ማለት ነው። ይሄኛው ደግሞ አንደኛ የተጣመመ ሽቦ ካለ በዚህ እናቀናዋለን ማለት ነው። እንደምታዩት ጠፍጣፋ ነውና ሽቦቹን እንደዚህ እያደረግን ከጣመመብን ቀጥ እናደርገዋለን። እንደገና ደግሞ መያዣም ይሆነናል። አሁን ለምሳሌ በዚህ ቀለበት ለመስራት እንደዚህ አድርገን እንይዛለን ማለት ነው። እንደ መያዣም እንጠቀምበታለን ማለት ነው። እነዚህ ሶስቱ መስሪያዎቻችን ናቸው። እነዚህን ተጠቅመን ነው ማለት ነው የምንሰራው። ሌሎቹ ደግሞ አሁን እዚች ጋር የምታያቸው እነዚህ ሽቦዎች ያው የምናያይዝባቸው ናቸው። እነዚህን ተጠቅመን እንሰራለን ማለት ነው። እና ስለዚህ አሁን በቀጥታ ወደ አሰራሩ እንሄዳለን። ከዛ በፊት ግን አሁን እዚች ጋር አንድ ነገርን ላሳያችሁ። እሺ፣ አሁን ይቺን ነገር ላሳያችሁ ፈልጌ ነው። ይቺኛዋ ሽቦ ማለት ነው። ይኸው ይቺኛዋ እንትን እንደዚህ ክፍተት አላት። ክፍተት ስላላት የምንሰራበትም የሽቦ አይነት ይለያል። ይሄኛውን ነው የምንጠቀመው። ይሄኛው ሽቦ ከስር ዝግ ነውና እሷን ተጠቅመን ነው የምንሰራው። እንደውም አሰራሩን ራሱ ከዚህኛው እንጀምራለን ማለት ነው። በቀጥታ ከዚህ ስንጀምር ይሄንን እዚህ ውስጥ እንደዚህ አድርገን እናስገባለን ማለት ነው። ይኸው እንደዚህ እናስገባለን። መያዣ ስለሆነች እንደዚህ መያዣዋ ላይ ትገባለች ማለት ነው። ስለዚህ ይኸው እንደምታዩት ዝግ ይሆናል ከስር። አሁን ይሄንን ምን እናደርገዋለን መሰላችሁ? ይሄኛውን ሽቦ ተጠቅመን ይሄኛውን መያዣ ተጠቅመን ማለት ነው እንትን እናደርገዋለን። መጀመሪያ ይሄን እና አሁን ይሄኛውን ልክ ይሄን በደንብ ማስጠጋት አለብን። ይሄኛ የተዘጋውን በደንብ ለመዝጋት በደንብ አስጠግተን እንደዚህ እንይዘውና ማለት ነው እንደዚህ ይዘን ከዛ ይሄኛውን እንደዚህ ትንሽ እጥፍ እናደርገዋለን ማለት ነው። እንደዚህ እጥፍ እናደርግና ትርፍ ሽቦ ካለ ልክ ቀለበት ከምንሰራበት ያለውን ከዛ ትርፉን ሽቦ እንቆርጠዋለን ማለት ነው። የምንቆርጠው በመቁረጫችን ነው። አሁን ይሄኛው መቁረጫችን ስለሆነ ልክ እዚች ጋር ማለት ነው መጥነን ያኛው ትርፍ ይሆናል ብለን የምናስበውን እንቆርጠዋለን። አሁን ይሄኛውን ቀለበት ብንሰራው ይበቃናል ከዚህ እስከዚህ ያለው፣ ስለዚህ እንቆርጠዋለን ማለት ነው። ይኸው ይሄኛውን ቆረጥኩት፣ ይሄኛው የተቆረጠለት ነው። ስለዚህ ችኛይቱን ልክ ወደዚህ አድርገን ነበር አይደለ ያጣመምነው። በተቃራኒው እንደዚህ እያደረግን እንደዚህ አጥመን እንደዚህ ቀለበታችንን እንሰራለን ማለት ነው። ይኸው ቀጥ ያለ አሪፍ ቀለበት ነው የሰራንለት። ስለዚህ ይሄኛው አልቆለታል ማለት ነው። ይሄን እንደዚህ የምናደርገው ስለምናያይዘው ነው፣ በሌላ ከሌሎቹ ጋር ስለምናያይዘው ይሄ ማያያዣችን ነው ማለት ነው። እና እንደዚህ አድርገን ቀጥ አድርገን እንትን እንላለን። ይሄኛው ጨርሰንለታል። ሌላ የሁለተኛውን ጆሮ እንደዚህ አድርገን እንሰራዋለን ማለት ነው። ይኸው ሁለቱንም በተመሳሳይ አንድ አይነት አድርገን ሰራናቸው ማለት ነው። ስለዚህ አሁን እነዚህን ሁለቱን ጨርሰናል። አሁን በቀጥታ ወደ ሌላኛው እናልፋለን ማለት ነው። አሁን ደግሞ ትልቁን እንሰራለን። እሺ፣ አሁን በመቀጠል ደግሞ እነዚህን ሌሎቹን እናገናኛቸዋለን ማለት ነው። ልክ እንደዚህ አድርገን መጀመሪያ ላይ ሽቦውን እናጣምማለን ማለት ነው። ይሄኛውን ሽቦ እንደዚህ አጣመን ከስር መያዣ ስለሌለው ዝም ብለን ማስገባት አንችልም እና ይሄንን መጀመሪያ እንደዚህ እናደርግና ቀለበት እናደርገዋለን ማለት ነው። ይሄን ቀለበት ካረግን በኋላ እናስገባለን ማለት ነው ሌሎቹን። እሺ አሁን የምናደርገው ማለት ነው ይኸው እነዚህን አራቱን እዚህኛው ሽቦችን ላይ እንጨምራለን ማለት ነው። ይሄኛው ring ሰርተንለታል already። ስለዚህ በቀጥታ እናስገባለን ማለት ነው። ይሄኛውን እንደዚህ አድርገን ያው እንደዚህ እናስገባለን። ከዛ ሁሉንም እናስገባቸዋለን ማለት ነው አንድ ላይ። ከዛ ይሄኛውን እንዘጋዋለን። ይኸው እዚህ ጋር እንደምታዩት ማለት ነው። ከዛ በኋላ ደግሞ ይሄኛውን ለዛኛው ማቀፊያ የምናስገባው ይኸው አስገባን። ከዛ እቺ ትንጥዬዋ እናስገባታለን ማለት ነው። እንደዚህ አድርገን ከዛ በኋላ ደግሞ ያኛውን የመጨረሻውን እንደዚህ አድርገን እንዘጋዋለን ማለት ነው። ይኸው ይሄንን ይመስላል እንደምታዩት ነው። ከዛ በኋላ ምን እናደርጋለን? ይሄኛውንም እንዘጋዋለን ማለት ነው። እንደዚህ ቀለበት አድርገን ምክንያቱም ከላይ የሚያያዝ ነገር ስላለ እሱን እንዲይዝልን ማለት ነው። ስለዚህ አሁን በቀጥታ ልዝጋው ማለት ነው። ይኸው ይሄንን ተጠቅመን ነው የምንዘጋው። መጀመሪያ እንደ መጀመሪያው እንደዚህ እናጣምመዋለን። እንደዚህ እናጣምምና እንቆርጠዋለን። ምክንያቱም ረጅም ነው። ያኛው የቆረጥነውን ማስቀመጥ እንችላለን። አሁን ይሄ ረጅም ስለሆነ ለሌላ ጊዜ ለሌላ መስሪያ ማስቀመጥ እንችላለን። ስለዚህ አስቀምጠዋለሁ ማለት ነው። ስትሰሩ ወይም ደግሞ መጥናችሁ መቁረጥ ትችላላችሁ። ከዛ በኋላ ይሄንን መመለስ መዝጋት ነው። እንደዚህ አድርገን በምንፈልገው ለምሳሌ እንትኑ የክቧን መጠን እንደምንፈልገው አድርገን እንደዚህ እንዘጋዋለን ማለት ነው። ይኸው አሁን ተዘጋ። ስለዚህ ወደሚቀጥለው እንሄዳለን ማለት ነው። ይሄኛው እንዳሳየኋችሁ ከለሩ ሁለት ስለሆነ ነው። የላይኛውም እንደዛ ነው እና አሪፍ color ነው ያለው ማለት ነው። ወደሚቀጥለው እንሂድ። ከዛ ደግሞ ይሄኛውን እንሰራዋለን ማለት ነው። በተመሳሳይ ሁኔታ ነው የምንሰራው። ይኸው ሽቦ አለን። ሽቦውን እናጣምመዋለን ማለት ነው። መጀመሪያ ጫፏን እንደዚህ አድርገን ይኸው እንመጥናለን። የክባችንን መጠን እንመጥናለን። ወይም እንዳልኳችሁ እንትን እያደረግን ማለት ነው፣ ርዝመቱን እየለካን ማድረግ እንችላለን። በመጠኑም ያው ካወቅነው በመጠኑ ማድረግ ስለምንችል ብዙ እንትን የሚያደርግ ነገር አይደለም ማለት ነው። እና ይኸው አሁን ክቧን ሰርቻታለሁ። ልክ ቅድም እንዳስገባሁት ሁሉንም አስገባዋለሁ ማለት ነው። እዛኛው ትክክል አድርጌ አሁን ምንድን ነው ያደረኩት? መጀመሪያም ይሄንን ከስር እንደዚህ አድርጌ አስገባው። ከዛ በኋላ ዋናውን ይሄኛውን አስገባሁኝ። ከዛን ይሄ መዝጋት ነው። ከዛ በኋላ ለዛኛው ደግሞ እንደዚህ አድርጌ በቁጥሩ ማስገባው። ከዛ ይሄኛውን አስገባዋለሁ። መጨረሻ ላይ እዘጋዋለሁኝ ማለት ነው። ያው እንደምታዩት ነው። አንድ አይነት እንትን ነው የምሰጠው ማለት ነው። እንደዚህ አድርገን ቀጥ አድርገን እንትን የምናደርገው። ከዛ በኋላ ያው እንደ ቅድሙ አጣመን ትርፉን መቁረጥ ነው ማለት ነው። ያው እንደዚህ እናደርግና ትርፋለን፣ ትርፋችንን ቆርጠዋለን። አንዳንዴ እንትን ከሚባል ሙሉ ለሙሉ ከምንጥለው ትርፍ አድርገን ብናደርግ ነው የሚሻለው። አለበለዚያ ልንጥል እንችላለን ማለት ነው፣ ሊያጥርብን ይችላል። ከዛ በኋላ ይህንን ቀለበት ሰርተን እንዘጋዋለን ማለት ነው። ይኸው እንደዚህ አድርገን እንዘጋዋለን። አሁን ቀለበቷ እንዳታንስብኝ እኩል እንዲሆንልኝ ስለምፈልግ ነው እንደዚህ ማስተካከል ትችላላችሁ። ለምሳሌ ይሄ ከጠበበ ልክ እንደዚህ ጠጋ አድርጋችሁ ማስተካከል ይቻላል ማለት ነው። እና እንደዚህ አድርገን እንዘጋዋለን ማለት ነው። ይኸው አሁን ይኸው ተስተካክሎልናል። ከዚህ በኋላ ምን እናደርጋለን? ማገናኘት ብቻ ነው የቀረን። አሁን እዚህ ጋር ሶስት ነገሮች አሉን። ሶስቱን ነገሮች አገናኝተን ጆሮ ጌጣችንን መስራት ነው ማለት ነው። ስናገናኘው እንዴት ነው የምናገናኘው? አሁን የአንዱን ጆሮ አገናኝተን እኔ እንዴት ነው የምናደርገው? ይሄኛውን ትልቁን ከዚችኛዋ ጋር፣ ከዛ ጫፏን ደግሞ ከዚችኛዋ ጋር አድርገን ነው የምናገናኘው ማለት ነው። እሺ፣ አሁን ይሄ ይቀመጥና ስናገናኝ ደግሞ ይሄኛውን ለምሳሌ እዚች ጋር ቀለበቷን ማለት ነው። ቀለበቷን እንከፍትና ከዚችኛይቱ ቀለበት ጋራ ነው የምናገናኘው ማለት ነው። እንደዚህ አድርገን ስለዚህ ይሄኛውን እንክፈተው ቀስ አድርገን እንትን እንዳይልብን ማለት ነው። መላላጥ የለበትም። እንደዛ ስናደርገው እንዳይላላጥብን ቀስ አድርገን ልክ እንትን ባልንበት ከዛ መልሰን በዛው መጠን እጥፍ ማድረግ ነው ማለት ነው። ይኸው መልሼ ዘጋዋለሁኝ። ምንም ሳይጣመም ምን ሳይል መልሳችሁ እንደዚህ ትዘጉታላችሁ ማለት ነው። እና ይኸው አሁን ይሄንን ይመስላል። አሁን ምን ይቀረዋል ማለት ነው? መያዣዋ የመጨረሻዋ ጫፏ ትቀራለች። እሷን ደግሞ እናስገባታለን። እሷንም ስናስገባ ልክ ይሄኛውን እንከፍታለን ማለት ነው። ይሄንን ከፍትና የራሱ እንትን አለው። ይሄኛውንም መክፈት እንችላለን፣ ግን እነዚህ ነገሮች እንዳይወድቁብን ይሄኛውን ብንከፍት የተሻለ ነው ብዬ ነው ማስበው። ምክንያቱም ጠባብ ስለሆነች እንትን ይልብናል። ይሄ ግን በራሳችን የሰራነው ነው። እንደገና ደግሞ ሽቦው ጠንከር ይላል ይሄኛው። አሁን ይሄ እንትን እያያዝንበት ያለ ነው ዋናው ሽቦ ጠንከር ይላል። እኔ ጠንካራውን የተጠቀምኩት ማለት ነው። እና እንደሱ አድርገን እንደዚህ እንደዚህ አድርገን እናያይዛለን ማለት ነው። እንግዲህ እንደምትወዱት ተስፋ አድርጋለሁኝ። ይሄ የአንዱ ጆሮ ነው። ያው እንደዚህ አድርጋችሁ በ color በፈለጋችሁት color መስራት ትችላላችሁ። ሌላኛው ጆሮ ደግሞ ላያይዝላችሁ ማለት ነው። ይሄኛውንም ምንም የተለየ ነገር የለውም። እንደዛው አድርገን ማገናኘት ነው። ያው እቺን እናስገባታለን፣ እዛ እንዘጋዋለን። እዛም መያዣውን ማስገባት ነው። ከዛ ይሄኛውንም ያው እንደ ቅድሙ ነው የምናስገባው። ምንም የተለየ ነገር የለውም። በቃ እንደዚህ እያደረጋችሁ መስራት ትችላላችሁ። በጣም ቀላል ነው። ያው መጀመሪያ አካባቢ ላይ ትንሽ እንትን ሊለን ይችላል፣ ግን ቀላል ነው። በቃ ይኸው ነው እንደምታዩት ነው። ያው እንደዚህ አድርጌ ነው እየሰራሁኝ ያለሁት። ይኸው አሁን የሁለቱም ጆሮ ነው ማለት ነው። ያላችሁ ይሄንን ይመስላል። እርግጠኛ ነኝ ትወዱታላችሁ። ከለሩ ያው እንትን ስለሚያደርግ ነው፣ ይሽከረከራል። ሲሽከረከር አሁን ይሄ ከ blue ጋርም ከ pink ጋርም መልበስ ትችላላችሁ። Silver ጋርም መለበስ ይችላል ማለት ነው። ከማንኛውም ልብስ ጋር እንጠቀመዋለን ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። በ pink color የሰራሁት አለኝ ራሴ የምጠቀመው፣ እሱንም አሳያችኋለሁኝ። አሁን ይሄኛው እንግዲህ ይሄ በ pink color የሰራሁት ነው ማለት ነው። እና በጣም ነው የምወዳት፣ ደስ ትለኛለች። እሷን በጣም ብዙ ጊዜ ነው የምጠቀማት ማለት ነው። እንደዚህ የተለያየ color እያደረጋችሁ መጠቀም ትችላላችሁ፣ መስራት ትችላላችሁ ማለት ነው። በጣም ደስ ይላል። እኔ በጣም ነው የምወዳቸው ማለት አንደኛ በቃ ቤቴ ነው የምሰራቸው። ጫፎቹ ምናምን ደግሞ እንዳይዝጉባችሁ ጥፍር ቀለም መቀባት ትችላላችሁ። እቺ ጥፍር ማድረቂያዋ አለች አይደለ? እሷን መቀባት ትችላላችሁ፣ እንትን እንዳይል ማለት ነው። Normally አሁን እንደዚህ እንዳይቆስል ምናምን እንደሱ መጠቀም ይቻላል። እና እንደዚህ እያደረጋችሁ ብትሰሩ በጣም የተሻለ ነው፣ የምትወዱት ይሆናል ብዬ አስባለሁኝ። እንደምትወዱት እንግዲህ ሙሉ ተስፋ አድርጋለሁኝ። ከወደዳችሁት ደግሞ like፣ share አድርጉልኝ። ሀሳብ አስተያየት ካላችሁ እንደዚህ ብታደርጊው ሌላ የተለየ ነገር ደግሞ የምትሉኝ ነገር ካለ ማንኛውም የምትሉትን ሀሳብ አስተያየቶቻችሁን ከቪዲዮ ስር አስቀምጡልኝ። በጣም በደስታ ማስተካከል ያለብኝ ነገር ካለ አስተካክላለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ቪዲዮ እስክንገናኝ የልዑል እግዚአብሔር ሰላም ከሁላችን ጋር ይሁን። መልካም ጊዜ ይሁንላችሁ። ቸርን ሰንብቱ ውዶቼ። አመሰግናለሁ።